አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ፣ በያላችሁበት ይድረሳችሁ እላለሁኝ። እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረቢል ዓለሚን፣ ሽኩር ለአላህ ይገባው። ዛሬ ይዤላችሁ የመጣሁት በቃል በገባሁበት መሰረት ኒቃም ከለበስን ባል የት አይቶ ያጨናል፣ ባል እንዴት እናገኛለን ለሚሉ ጥያቄዎች መልስ ነው ይዤ የመጣሁት። እንተቡ እዚህ ጋር ልታቁልኝ የሚገባው ነገር እንትን ሚዛናዊ የሆነ አስተሳሰቤን ነው እንጂ ማካፈላችሁ በዚህ ዙሪያ ሸሪዓው እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል ብዬ ደሊል ላመጣ አይደለም የመጣሁት ማለት ነው። ግን አቅሜ በቻለ መጠን ሚዛናዊ የሆነውን ሀሳብ ላካፍላችሁ እወዳለሁና እናንተም ተከታተሉኝ። በመጀመሪያ ደረጃ ሴት ልጅ ውድ ናት ተብሏል። ሴት ልጅ ውድ ናት የሚለውን ሁሉም ሰው ይስማማበታል። ይህ ደግሞ በተግባር ሲታይ እውነታውን ስንከተለው ሴት ልጅ ውድ ከሆነች የት ነው ውድ ነገሮች የሚገኙት የሚለውን ጥያቄ ያስነሳል። ጠይብ፣ ውድ ነገሮች የት ነው የሚገኙት? ለምሳሌ እንበል ወርቅ የት ነው የሚገኘው? በጭቃ ተሸፍኖ መሬት ውስጥ ነው የሚገኘው። እንበል diamond፣ diamond ደግሞ ምናልባት በአሸዋ ውስጥ ተቀላቅሎ በአሸዋ ለብሶ ምናልባትም ደግሞ ከአሸዋ ውስጥ ከታች ከስር በኩል ሊሆን ይችላል የሚገኘው ማለት ነው። እንበል ሌላም ሉል የት ነው የሚገኘው? ውቅያኖስ ውስጥ ሊሆን ይችላል። እስኪ ለዚህ እነዚህን መገኛዎቹን ታዲያ እነዚህ ውድ ነገሮች ተሸፍነው ነው ያሉት። ሴት ልጅስ ውድ ከሆነች መሸፈን ይነሳት? ውድ ነገር ሁሉ ማንም አልሐምዱሊላህ፣ ይቅርታ ትንሽ sinus ስላለብኝ እኔ ብዙ ጊዜ ያስቸግረኛል እንደዚህ አይነት ነገር ማለት ነው። እሺ የት ነው የሚገኘው ውድ ነገሮች? ውድ ነገሮች ማንኛውም ነገር ተሸፍኖና በራሱ የሆነ ቦታ ላይ የሚቀመጡ ከሆነ ታዲያ ሴት ልጅስ ተገላልጣ እንዴት ውድ ልትሆን ትችላለች? ያንን ውድነቷን ለማስከበር ደግሞ እንዴትስ ውድ ነገር ተሸፍኖ፣ ለምሳሌ አሁን ብርን እንውሰድ። ብር ስለሚፈለግ ካዝና ውስጥ ይቆለፍበታል እንጂ ዝም ብለን ሜዳ ላይ ብንጥለው አናገኘውም። ውድ ነዋ። ደረጃውን የሚያውቅ ይሸፍነዋል ማለት ነው። So ምንድን ነው ማንኛውም ውድ ነገር መሸፈን ለመኖሩ ይህ በቂ ማስረጃ ነው ማለት ነው። በተፈጥሮ የሚገኙ ውድ ነገሮችም እያየናቸው ነው የት እንደሚገኙ። ለምሳሌ ድንጋይን እንውሰድ። ድንጋይ ውድ አይደለም አይደለ? የትም ቦታ ነው የሚገባው። እንደውም ሽንት ቤት ሊጸዳዱበት ሁሉ ይችላሉ፣ የቸገረው ሰው ማለት ነው። ማንም ዞር ብሎ የማይፈልግ። ስለዚህ እያንዳንዱ ነገር ውድ ነገሮች መገኛቸው ከላይ አይደለም፣ ተሸፍነው ነው። ስለዚህ ሴት ልጅ ውድ ናት በሚለው ከተስማማን መሸፈን አለባትም የሚለው ያግባባናል ማለት ነው። ምክንያቱም ቁሞ ሀጁ ሊያያት አይገባም። እንደገና ደግሞ ውድነቷም እንደተጠበቀ እንዲኖር ሳትጫጫር ሁሉ ነገር እንዳለ እንትን እንደሚል ውድነቷን ለማጽደቅ መሸፈን አለባት የሚለው እንትናል። ወደ ዋናው ጥያቄ ስመጣ ሴት ልጅ ከእንትን ካለች፣ ከተሸፈነች፣ ኒቃም ከለበሰች ወንድ ልጅ የት አግኝቶ ያጫታል? ጠይብ እሺ እንበል እነዚህ አሁን የዘረዘርኳቸው ውድ ነገሮች የሰው ልጅ እንዴት እንደሚፈልጋቸው እስኪ እኔ አንድ ጊዜ መጀመሪያ diamond ን እስኪ የሰው ልጅ ምን አድርጎ ይፈልገዋል? በመጀመሪያ ደረጃ ይቆፍራል። ቆፍሮ ደግሞ ያጥባል። ከዛ አጥቦ እንደገና ካሸዋው ይመርጣል። እንየው በተግባር።
No, شباب شباب.
አያችሁ፣ ቆፈረ፣ አወጣ። ከዛ ደግሞ ባህር ውስጥ አስገብቶ አጠበ። ከዛ ደፋ። ሲደፋ እያንዳንዷ እየለቀመ እንደዚህ እያድበሰበሰ ነው የለቀማት። አያችኋ? ተፈላጊ ስለሆነ ብቻ እሱን ለማግኘት ብሎ ቆፈረ፣ ከዛ አጠበ፣ ከዛ ደግሞ እንትና ላይ ይህን ሁሉ ልፋት አግኝቶ ይህን ሁሉ ልፋቱ ሳያግደው አገኘው። ያቺ ውድ የሆነች diamond አገኘ። طيب ወርቅስ የት ነው የሚገኘው? እንየው።
Chyba trzeba się w końcu stąd wydostać.
አያችሁት? ወርቅም መሬት ውስጥ በጣም ገብቶ በጣም ወደታች ገብቶ ያን ያህል ቆፍረው ያን ያህል ቆፍረው ነው ያወጡት ማለት ነው። So ውድ ስለሆነ ይፈልጉታል። ውድ ስለሆነ ፈለጉት። ምን ይሁንሽ? ሴት ልጅም ውድነቷን ካረጋገጠች፣ የውድነት ባህሪ ከተላበሰች፣ ከዛ በኋላ ያ ሰው ፈልጎ ሸሪዓው በሚፈቅድበት መልኩ መጥቶ ያያታል ማለት ነው። አይቶ ያገባታል። ስለዚህ ይሄ ልክ ውድ ነገር እነዚህ ማዕድናቶቹን ማለት ነው ሰው ለማግኘት ራሱ ፈልጎ መጥቶ ከዛ ደግሞ ቆፍሮ ይገኛል ብሎ ማለት ነው። ስለዚህ አንቺም ኒቃምን ብትሸፈኒ በኒቃማችሁ ውድነታችሁን የሚመሰክረው ወይ ደግሞ ውድነታችሁ የሚያስደንቀው ወንድ መጥቶ ታሕተል አርድ ራሱ ብትገቡ ያወጣችኋል መርጦ ማለት ነው። በዛ ላይ ደግሞ አትርሱ፣ አላህ ሱብሓነሁ ወተዓላ ነው ትዳር የሚሰጠው። ጠይብ ስለተገላለጠችስ ሷሊ የሆነ ወንድ ይፈልጋታል? አይፈልጋትም። ምልክትን እስኪ አንድ ምሳሌ ልስጣችሁ በተግባር። ይህ ሙዝ ግዙኝ ብላችሁ ወይም ለአንድ ሰው ስጦታ ብሰጠው እልል ብላችሁ ነው የምትቀበሉኝ፣ በረካሁን ብላችሁ። ወይም ደግሞ ስትገዙም ይሄው ሙዙ ምንም ነገር ችግር የለበትም እንትን ትላላችሁ፣ ትገዙኛላችሁ። ጠይብ ትገዙኛላችሁ፣ ችግር የለውም። ይሄ ሙዙ ንጹህ ነው፣ አልተፈታታም፣ እንደለበሰ ነው። ግን እኮ ሙዙ ውስጥ ነው ያለው፣ የሚበላው ነገር እኮ ውስጥ ነው። ከላይ ይሄ መከላከያ ነው አይደል? ስለዚህ የምንፈልገው ሰው የሚፈልገው ይሄንን ነው። እሺ አህዲባ ትፈልጋላችሁ? የሚገዛኝ አለ? ብሰጣችሁ ትቀበሉኛላችሁ? ብሰጣችሁ ትቀበሉኛላችሁ ወይ? በነፃ ብሰጣችሁ ይሄንን ትቀበሉኛላችሁ? አትቀበሉኝም። ለምን? ስለተላጠ እኮ ነው። ትንሽ ቢቆይ ዝንቦች መጥተው ይወሩታል። ማነው ወንድ የሚቀበለኝ ይሄንን? ማነው ወንድ የሚገዛኝ ይሄ አይነቱን ሙዝ የሚገዛኝ አለ? አይገዛኝም። ስጦታ ብሰጠው የሚቀበለኝ አለ? ይህ ማነው ጅል ብሎ ነው የሚሄደው። ስለዚህ ያ ማለት ይሄ ሙዝ ስለተላጠ ብቻ ያ ሰዎች አልፈለጉትም ማለት ይህ ሙዝ ችግር አለበት። መላጡ ችግር ነው። አንድ መላጡ ራሱ ችግር ነው። ውስጡ የፈለገ fresh ቢሆን ልጦ የሰጠኝ ምን አስቦ ነው ነው የሚሉት ማንኛውም ሰው ቢሆን ማለት ነው። So ሴት ልጅም ራቁቷን ሆነች፣ አጭር ቀሚስ ለበሰች፣ ቁንጣ እንዲህ እንዲህ አይነቶቹን ለበሰች ማለት ልክ እንደተላጠ ሙዝ ማለት ነው። ስለዚህ ማንም አይፈልግም የተላጠ ሙዝ ደግሞ። እንደውም እስኪ አንድ ሰው እንደዚህ የተላጠ ሙዝ ግዛ ቢሉት ዝንብ ሲያጨማልቅበት የዋለ ለበጎች የማልሰጥ ነው እንኳን ለራሴ ነው የሚለው የገጠሩ ሰው እንኳን ማለት ነው። ሌላ ደግሞ ይህ ሙዝ በመላጡ ምክንያት ዝንቦች ይወሩታል፣ የበሽታ ማጠራቀሚያ ይሆናል፣ ተፈላጊነቱ ደረጃውም ይቀንሳል። So አሁንም ማሰብ ያለባችሁ ሂጃብ የለበሰችና ያለበሰች ሰው እንደ ተላጠ ሙዝና እንደ ተሸፈነ ሙዝ ነው። ሚዛናቸው እንደዚህ ነው ማለት ነው።
አዳምጥ ወይም አዳምጭ። ሌላኛውን ደግሞ ላባ የሌላት ዶሮን እንውሰድ። ምንም ላባ የሌላት፣ ከዛ ደግሞ ላባዋ እንዳለ ፀጉሯ እንዳለ የሆነች ዶሮ አለች። ምልጥልጥ ያለችዋን ዶሮ ማን ነው የሚገዛት? ኧረ ይህች ኮሌራ ይዟታል ነው ብለን የምናልፈው እንጂ ወንድ የሆነ ሰው ያችን ነገር እገዛለሁ ብሎ አይሞክረው። የፈለገ ርካሽ ቢሆን ጥሩ ነገር ነው ሰው የሚወደው። ስለዚህ ጥሩ ነገር ሰው የሚወድ ከሆነ ይህ ሁሉ ምሳሌ በዱንያ ላይ ወይም ደግሞ ህይወት በሌለው ነገር ላይ ይህ ሁሉ ከሆነ ውድ ለተባለችው ሴት ልጅ መሸፈኗ ካልተሸፈነች፣ ከተገላለጠች፣ ትክክለኛ ዲኑን የሚያውቅ ሰው ከሆነ ይቺ አጭበርባሪ ነገ ጧት መታይ ብትሄድስ፣ ወይም ደግሞ ይቺ አጭበርባሪ ዲኗንም አታውቅም፣ ስለዚህ ነገ ጧት ልጆችንም በትክክል አታሳድግልኝ፣ ለልጆችም ጥሩ አርአያ አትሆንም ይባላል እኮ። የውድነቷ ደረጃዋ ቀነሰ እንበል። ደግሞ ሌላ ምሳሌ ልስጣችሁ። ሰፈር ላይ አንዳንድ ጊዜ አጋጥሟችሁ ከሆነ አዲስ አበባ ወይም ደግሞ ሌላ ክፍለ ሀገራትም ሊሆን ይችላል፣ ጎረምሶች አንዳንድ ጊዜ ፖል አጠገብ ተገትረው ሴቶች ይላከፋሉ ማለት ነው። ምን ያደርጋሉ? ልክ በጉርድ ወይም ደግሞ በሽንጠ 8 ቁጥር እያለች እንዲህ እንዲህ እያለች ቂጧን፣ ከዛ ስትመጣ oh my God፣ ከዛ በኋላ እሙዬ እሙዬ አብረን እንሂድ ምናምን ምናምን፣ እንዴት ነሽ ሰላም ነው ምናምን እቅፍ አድርጎ ትንሽ ይሸኛታል። እሷ ደግሞ አምሬ ያለሁ ምናምን እያለች እንዲህ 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 ትላለች። ያችን ኒቃም የለበሰችዋ ደግሞ መጣች። ከዛ በኋላ ልክ ያ ሲፎግሩ የነበረው ሰው ኧረ ይቺ ተዋት ትሄድ እናቴ ምናምን፣ ይችን ተው እባክህ አትናገር፣ ይችን አትነካካ ምናምን ነገር። ለምን? ስለተሸፈነች እኮ ነው። ይችም ሴት ያችም ሴት፣ ይችም ሙስሊም ምናልባት ያችም ሙስሊም በሃይማኖቱም በአፈጣጠርም በምንም አንድ ናቸው። በተግባር ግን ይለያያሉ። So መሸፈኑ አስከበራት። ደግሞ እዚህ ጋር ኒቃም ለብሳ የምትሄድን ሴት ማንም ሰው አይፎግርም። ማንም ወንድ ማንም ማለት ነው። ቤቷንም ስትመራ ራሷን አስከብራ ነው። አንድ ነገር እዚህ ጋር ልንገራችሁ። መሸፈን ማለት ግን ይችን ሸፍኖ ብቻ እንትን ማለት አይደለም። ትክክለኛ ተሸፍነውም የምትታከከው አንዳንድ ጊዜ ይችን ሸፍነው ይሄንን እንዲች አድርገው ቂጣቸውን እንደዚህ እያማቱ የሚሄዱ አሉ። እሱ አይደለም ትክክለኛዋ ሙእሚኗ፣ ያቺ ትክክለኛዋ ሸሪዓው እንደሚያዛት የለበሰችው። ኧረ ይቺ በእናትህ ተዋትን፣ ምናልባትም እኮ ትልቅ ሴት ልትሆን ትችላለች ብለው ነው የሚያስቡት ማለት ነው። ስብሓነላህ ያ ስብሓነክ ወላሂ አላህ ጥራት ይገባ። አስቡ እንግዲህ እንዴት ሂጃብ መከበሪያ እንደሆነ ማለት ነው። So ስለዚህ ታያ ይህ ሁሉ ጥቅም እያለው ማለት ነው እንዴት ነው ባል መቶ? ምናልባት ደግሞ አንድ ነገር ሊጠቅማችሁ ይችላል። ይህ ባል እንዳታገኙ የሚያደርጋችሁ ነገር አንድ ነገር አለ። ዱርዬ ቃሚ ወይም ደግሞ ያችን በሱሪ የምትሄደውን ሴት የሚፈልገው ወንድ እሱ አይጠይቃችሁም፣ ለትዳር መጥቶ አይደፍራችሁም፣ እሱ አይፈልጋችሁም በጭራሽ ማለት ነው። ነገር ግን ይሄኛው ደግሞ የተከበረችዋን የሚፈልገው ወንድ ግን ልክ ገበሬ ወይም ደግሞ አንጥረኛ ጉድጓድ ምሶ ወርቅ እንደሚያወጣ፣ አሸዋ ቆፍሮ diamond እንደሚያወጣ ሁሉ በሂጃብሽ የተደበቅሽበት መጥቶ እናትና አባትሽ ቤት መንጥዞ ነው የሚያወጣሽ ማለት ነው። ያንቺን ጥንካሬ አይቶ ማለት ነው። መንጥዞ እንዲህ ዝም ብሎ አይደለም ማለት ነው የሚያወጣሽ። ስለዚህ حبايبي ሁላችሁም أخواتي ይሄ እንደውም የበለጠ ጥሩ ትዳር እንድናገኝ የሚያደርገን ነገር እንጂ ከትዳር ሊያሳጣ የሚችል ነገር አለመሆኑን ልታውቁት ልትገነዘቡት ይገባል ማለት ነው።
ሌላኛው በዚሁ አያይዤ የምነግራችሁ ነገር ምንድን ነው? አንዳንድ ጊዜ አሁንም በዚሁ በኒቃም ዙሪያ ስንሄድ ማለት ነው፣ ሞቀኝ إلى غير ذلك ምናምን ነገር፣ ማንኛውም ነገር ጥሩ ነገር ተፈትኖ ነው የሚገኘው። ወርቅም በሳት ተፈትኖ ነው የሚለበሰው። ስለዚህ እኛም ደግሞ ይሄ ሙቀቱንም ምኑንም ተቋቁመን ሂጃቡን መልበስ ግድ ይለናል ማለት ነው። ግድ ይለናል። ስንለብሰው ደግሞ ዓላማውን አውቀን ለምን እንደሆነ ተረድተን ቢሆን የተሻለ ነው፣ የተሻለ ነው። ለእኛም confidence ጥንካሬም ይኖረናል ማለት ነው። እና በዚህ ዙሪያ ይህንን ካልኳችሁ ከኔ የተሻለ ደግሞ አብዛኛዎቻችሁ ስለምትረዱና ስለምታውቁ ለማስታወስ ይህንን ካልኳችሁ ደግሞ ያው እናንተ ከተማመናችሁበት ደግሞ እሱ እስኪመጣ ድረስ መጠበቅ አያስፈልግም ማለት ነው በሚለው ነው። እኔ ይህንን አውቄ ነው፣ ለፈገግታ ነው ማለት ነው፣ ለፈገግታ ነው። ለማንኛውም ግን ኒቃብ መልበሳችሁ ጅልባብ መልበሳችሁ ትዳር እንዲታጡ ሳይሆን እንደውም ትክክለኛው ትዳር እንድታገኙ የሚያደርጋችሁና እናንተንም የሚያስከብራችሁ ነገር ነው። ይህንን ሀሳብ ከጭንቅላታችሁ አርጋችሁ delete አርጋችሁ cancel አርጋችሁ በሂጃባችሁ እየኮራችሁ በኒቃማችሁ የምጠነክሩ አላህ ሱብሃነሁ ወተዓላ ያደርጋችሁ ነው የምለው። ለማንኛውም ግን ምናልባት የተሳሳተ ነገር ተናግሬ ከሆነ አርሙኝ፣ እንደ ሁልጊዜውም ማለት ነው። በተረፈ ግን አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛው። አላህ ሱብሃነሁ ወተዓላ ለእናንተም ለእኔም ለወንድሞቼም ለእህቶቼም ለሁሉም ለመላ ሙስሊም በሙሉ አላህ ኸይሩን ነገር ይወፍቃችሁ። አላህ ሱብሃነሁ ወተዓላ ደግሞ ሁላችንንም ከጥመት ይጠብቀን። ረሱል ሰለላሁ ዐለይሂ ወሰለም አንተ ቀልብን ቀያያሪ ጌታ ሆይ ቀልቤን በዲን ላይ አጽናልኝ ይላሉ። እሳቸው እንኳን ያለፈውም የሚመጣውም ወንጀል የተማረላቸው፣ ልባቸው ወጥቶ የታጠበላቸው፣ ንጹሁ ለሰው ልጆች መድኃኒት ተደርገው የተላኩት እንኳን ማለት ነው። ስለዚህ እኛንም አላህ አመላችንና ቀውላችንን ወይም ደግሞ ንግግራችንና ተግባራችንን እንዲያሳምርልን እየለመንኩት አላህ ሱብሃነሁ ወተዓላ እስላም አድርጎ እንደፈጠረን እስላም አድርጎ አኑሮ እስላም አድርጎ ይግደለን እላለሁ። ለማንኛውም ሰላማችሁ ብዝት ይበል። ይህም ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። የማሜ ቲዩብ በተለያዩ ጉዳዮች ላይ መልስ ለሚያስፈልጋቸው አቅማችን በፈቀደ መልኩ መልስ እየሰጠን፣ ወቅታዊ በሆኑ ጉዳዮች እየተወያየን፣ መማማር ባሉብን ጉዳዮች እየተማማርን የምንቀጥል ይሆናል። አላህ ሱብሃነሁ ወተዓላ በቂ እውቀት ይስጠን። ወደፊትም እንግዲህ በዚህ አይነት የምንቀጥል ይሆናል ኢንሻአላህ ኢንሻአላህ ማለት ነው። አዳዲስ መነሳት አለባቸው ብላችሁ የምታስቧቸው ጉዳዮችም ካሉ ጠቁሙን። እንደየአስፈላጊነታቸው እያነሳን እንወያይበታለን ማለት ነው። ስለዚህ ጀዛኩም ላሁ ኸይረን ወጀዛ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ።